من نسل عدنان أنا زياد ያለ قاتل الطغيان መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም ውድና የተከበራችሁ የራቢ ምክብ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅ። ለራቢያ ምክብ ቤተሰብ ያልሆናችሁ የደውል ምልክቷን ጫን በማድረግ ቤተሰብ ሁኑ። አመሰግናለሁ። ታስታውሱ ከሆነ ከወራት በፊት ሀና የምትባል እህታችን በአዲስ አበባ ራሷን በፎቅ ጥላ ሞተች የተባለችው እህታችን አንድ መረጃ ዛሬ ወጥቷል ማለት ነው። ስለሷ ትንሽ ልላችሁ ነው የመጣሁት። መረጃው የቀድሞው የጅማ ከተማ ማዘጋጃ ቤት ኃላፊ ከድር ሀሰን ላይ ሲከናወን የቆየው የፖሊስ ምርመራ የጊዜ ቀጠሮ ምዝገባ ተዘጋ። ከጅማ በመምጣት በአዲስ አበባ ከሆቴል ከ8ኛ ፎቅ ላይ ወድቃ ሕይወቷ አልፏል በተባለችው ሀናን ሙሐመድ ሞት ምክንያት ፍቅረኛዋ ከድር ሀሰን ከአንድ ወር በላይ ታስሮ የጊዜ ቀጠሮ ምርመራ ላይ እንደነበር መዘገባችን ይታወሳል። በሰኔ 16 ቀን በነበረው የፍርድ ቤት የጊዜ ቀጠሮ ፖሊስ የአስክሬን ምርመራ ውጤት ላይ የባለሙያ ማብራሪያና ተጠርጣሪ ወደ ጅማ ለመሄድ የቀጠሮው የአውሮፕላን የበረራ ትኬት ማረጋገጫ ለማቅረብ ተጨማሪ ጊዜ ይሰጠኝ ማለቱን ተከትሎ ፍርድ ቤቱ የአስክሬን ምርመራ ውጤት ማብራሪያ እና የአውሮፕላን ትኬት ማረጋገጫ ፖሊስ እንዲያቀርብ ለመጨረሻ ጊዜ ተጨማሪ 6 ቀን መፍቀዱ ይታወሳል። ይሁንና ፖሊስ በዛሬው ቀጠሮ የጊዜ ቀጠሮ ምርመራ ስራ ማጠናቀቁን ለችሎት አስታውቋል። ይሁንና ግን በአቃቢ ሕግ ክስ ለማስመስረት የ7 ቀን ጊዜ እንዲሰጠው ፖሊስ ፍርድ ቤቱን ጠይቋል። የተጠርጣሪ ጠበቃ በበኩላቸው ፖሊስ ምርመራውን ካጠናቀቀ መዝገቡ ሊዘጋ ይገባል እንጂ አቃቢ ሕግ ክስ እንዲመሰርት ተጨማሪ ጊዜ ይሰጠኝ ብሎ የቀረበው ጥያቄ የሕግ አግባብነት የሌለው ነው ሲሉ ተቃውመዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎታ በበኩሉ አቃቢ ሕግ ከፈለገ ቀርቦ ይጠይቃል እንጂ ፖሊስ ክስ ለማስመስረቻ ተጨማሪ ጊዜ ይሰጠኝ ብሎ ጥያቄ ማቅረብ እንደማይችል በመግለጽ የፖሊስን ጥያቄ ውድቅ አድርገዋል። በተጨማሪ ፍርድ ቤቱ የፖሊስ የምርመራ ጊዜ ቀጠሮ መዝገቡ እንዲዘጋ አዟል። ይሁንና የጊዜ ቀጠሮ ምዝግብ ከተዘጋ የጊዜ ቀጠሮ ምዝግቡ ከተዘጋ ጊዜ ጀምሮ የአቃቢ ሕግ ክስ ካልመሰረተ ተጠርጣሪው አካል ነፃ የማውጣት መብቱን መጠየቅ ይችላል ማለት ነው። የጊዜ ቀጠሮ መዘጋት ምን ማለት ነው ካላችሁ ተጠርጣሪው ይፈታል ማለት ነው ወይስ ቁጥጥር ስር ሆኖ ሌላ መዝገብ እስከሚከፈት ይጠበቃል ማለት ነው? ይህ ማለት ፖሊስ በክሱ ተሸንፏል። የጅማ ከተማ ማዘጋጃ ቤት ኃላፊ ከድር ሀሰን ራሱን ነፃ እንዲያወጣ የመጠየቅ መብት አለው ማለት ሲሆን አቃቢ ሕጉ ክስ ካልመሰረተበት ከእስር ቤት ይፈታል ማለት ነው። እንግዲህ እህታችን ይሄ ፍቅረኛዋ ወደፊት ሊያገባት እጮኛዋ የሚባለው ተጠርጣሪ አድርጎ ተይዞ ነበረ። እሱም ደግሞ ምንም መረጃ ስለሌለ ሊወጣ ነው ማለት ነው። እና ኢትዮጵያ ሀገራችን ላይ በጣም ያሳዝናል አንዳንድ ጊዜ ማለት ነው። በቃ የሞተ ተጎዳ ነው እንጂ ፈራጅም የለ ለእውነት ብሎ እኔ የመንግስት አካላትም እኔ እኮ ልጆች አሉኝ ነገ የኔ ልጆች እንደዚህ ቢሆኑ ብሎ ፈጣሪውን ፈርቶ የሚሰራም ስለሌለ ያው ጉቦ በጉቦ ስለሆኑ እህታችን ደፋ ብላ ቀረች ማለት ነው። አንዳንድ ጊዜ ደምም ሲመለስ ጥሩ ነው። ሌላው ደግሞ 1017 ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው ተመለሱ። ዛሬ ሰኔ 22 ቀን 2014 ዓ.ም በሶስት ዙር በተከናወነ ዜጎች ከሳዑዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1017 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከእነዚህ ውስጥ አምስት ህጻናት፣ 1012 ወንዶች መሆናቸው ታውቋል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ የተዘጋጀላቸው የማቆያ ማዕከል እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎች የመመለስ ስራ ቁጥራቸው 44192 የኢትዮጵያውያን መመለስ ችሏል። በጣም የሚያጀብ ነው። በሳዑዲ አረቢያ ውስጥ 44192 ኢትዮጵያኖች ይኖሩ ነበረ። አሁን ግን ወደ ሀገራቸው ለመግባት በቅተዋል ማለት ነው። በጣም የሚያስደስት ነው። የሚገርም ነው። ግን የኢትዮጵያ ግማሹ አካል ሳውዲ አረቢያ ነው ማለት ነው የሚኖረው። ውድና የተከበራችሁ የራቢያ መኮ ቤተሰቦች በያላችሁበት የዓለም ዳርቻ ቸር ሰንብቱ። በሌላ ባጭር መረጃ እስከማገኛችሁ ድረስ bye bye።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።